ሰላም ሰላም የአገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ያው ጠፋፍቻለሁ በተለያየ ምክንያት ደግሞ ሳቋርጠው በዛው ስንፍና ያዘኝ። አንድ አንድ ነገር አታቋርጡ ብቻ። ስፖርትም ከጀመራችሁ ካቋረጣችሁ በዛው ስንፍ ነገር ነው የምትሉት። የሆነ ስራ ጀምራችሁ ትርፍ ስራ ማለት ነው። መደበኛ ስራችሁንማ እንደምንም ብላችሁ ትሰራላችሁ። የሆነ ትርፍ ነገር እስቲ ቆይ ይሄንንም አብሬ ከሰው ጋር ብወያይ ሀሳብ ልሰጥ እንደኔም ደግሞ የተለያዩ ነገሮችም ልክ እንደ ስፖርት እንደሆነ ነገር እንደው ከጀመራችሁ የሆነ ሰዓት ላይ በሆነ ምክንያት ካቋረጣችሁት ስንፍና ነው የሚለቅባችሁ። በዛው እኔ በ vacation ምክንያት አቋርጬ ነበር። በዛው ዝም ብዬ ብቻ ቪዲዮ ያለሁኝ ግን መስራት አቆምኩኝ። በዛው ደግሞ የሚያዳምጡኝ ሰዎችም እየቀነሰብኝ መጣ። በቃ እንትን አልኩኝ ካለመቻቸት የተነሳ ስላቋረጥኩ ስንፍና ያዘኝ ለማለት ብዬ ነው። ግን የብሩክና የሀይሚን ቪዲዮ ማየት የሌሎችንም ማየት አላቋረጥኩም። Specially የሀይሚና የብሩኬን ቪዲዮ ሳላይ ማደር አልችልም። አያቸዋለሁ። እንደናንተ በጉጉት በጣም በጉጉት ነው የምጠብቃቸው። በጣም ሰዓቱ አልደረሰ ደረሰ በስራ ሳሳልፍማ ጥሩ ነው። አሁን ስራም ጀምሬያለሁ። የእረፍት ሰዓት ያልቆ ግን ስመጣ በቃ ሰዓታቸው ደረሰ አልደረሰ እያዘጋጁ ነው ደግሞ ይህን ሰሞን የሚያቀርቡት። ለሚደክመን ሰዎች ጥሩ ለመተኛት የምንፈልግ ልጆቻችን ትምህርት ቤት ይሄዳሉ። በጊዜ መተኛት ይኖርብናል። ደክሞን ስንገባ ማረፍ ያስፈልገናል። ግን ያው ዘገየም አልዘገየም እንደ ሌሊትም ቢሆን ማየታችን አይቀርም። ያው ጥሩ ነገር እያየን ነው። ሰሞኑን የምናየው ነገር ሁሉ ያስደስታል። እርስ በእርሳቸው ደስ የሚል prank እየተደራረጉ ነው። ትምህርት የሚሰጥ prank ኦች። ትላንት በሌሊት ሄዶ ብሩክ ማስደንግጧት ነበር። በጣም የሚያስቅ የሚያዝናና prank ነበር። የትላንቱ ደግሞ በጣም ያዝናናል። ቲክቶክ ላይ በተለይ ተለቆ አይቼው በጣም ደስ የሚል የሚያዝናና፣ ለብዙዎችም ደግሞ አንዳንድ በውስጥ የሚያወሩ ሰዎች አሉ። ለእነሱም መልስ የሚሆን ነው። አንዳንዴ እሰማለሁኝ አብረው ነው የሚኖሩት፣ ለብቻቸው ነው የሚኖሩት፣ እያታለሉን ነው፣ አብረው ነው የሚኖሩት፣ እዛው ቤት ነው ያለው፣ የተለያየ ወሬ በእነሱ ላይ የሚነዛ። እንግዲህ ዝም ብለን ቪዲዮቸውን መከታተል ሲገባን በማያገባን ገብተን የተለያየ information ከየት እንደምንሰበስብ እኔ እንጃ እናወራለን። እንደውም እኔ አንድ ተመችቶኝ ዛፍ ቲዩብን አይቻ ጥሩ ሰርታ አይቻለሁ። የእሷን አብረው ነው የሚኖሩ የምትሉ ልጆች እኔ በደንብ ኢትዮጵያ ውስጥ ነኝ ያለሁት፣ በደንብ አረጋግጫለሁ። አብረው አይኖሩም፣ የእያንዳንዱን ቤት አውቃለሁ ብላ ተናግራ እንደውም ደስ ብሎኛል። እሷን እሰማታለሁ እና አንዳንዴ አንዳንድ ነገሮቹ አይመቸኝም እንጂ አንዳንዴ ጥሩ ነገር ትሰራለች። እና እኛ ቢኖሩስ ምን አገባን እንዴ? የራሳቸው ህይወት እኮ ነው። አሁን ይሄ ምንም የሚያስጨንቀን ነገር የለም። አብረው ኖሩ አብረው አልኖሩ፣ ሀይሚን እንደዚህ ነው የሚያስፈልጋት፣ ይሄኛው አያስፈልጋትም፣ ብሩኬ በዚህ በኩል ነው መኖር ያለበት፣ በዚህ ይሄ ለእኛ ምንም አይሰራም። እኛ በጣም እንወዳቸዋለን። በጣም እንደኔ በጣም እጅግ በጣም የምትወዷቸው ሰዎች አላችሁ አውቃለሁ። እንደው ራሳችሁን አሳልፋችሁ መስጠት የምትፈልጉ ሁሉ በጣም የወዷት ሰዎች አሉ፣ ሁለቱንም ቢሆን እና ቪዲዮአቸውን መከታተል ነው ያለ የሚያቀርቡልን ነገር ተከታተል። እነሱ ቤትም እየጠረጉ ቢያሳዩን በጣም ነው የምንደሰትባቸው አይደል? ቤት ውስጥ ሆነው ምግብ ሲያበስሉ አሁን በቀደም በጣም ደስ እያለን ያየናቸው ቤት ውስጥ ሆነው ጨዋታ፣ ዘፈን ምናምን። አሁን ትላንት የተሰራው ማታ በቀደም ማታ የሰራውን እንግዲህ ትላንት ነው ያቀረቡልን። ቤት ውስጥ ገብቶ እንደ አዛ አድርጓት ነው የወጣው አይደል? ቀልዶ በቃ አዝናንቶን እኛን prank ላረጋት ነው ወደ ቤቷ ሊሄድ ነው ብሎ አይደል? ይሄድም ቢኑርም መብታቸው እኮ ነው። እኔ እንጃ። እኔ አሁን ይሄ ነገር አያስጨንቀኝም። አብረው ኖሩ አልኖሩ ሁለቱም ነው አይደል የሚያውቁት የትኛው እንደሚያዋጣቸው ምን ማድረግ እንዳለባቸው። የሰው ህይወትን አንዳንዴ እንኑር ባንል ጥሩ ነው። በዚህ ነገር አያገባንም። ማስተያየት መስጠት ያለብን ግን ምንድነው በምናየው ነገር ካጠፉ ብሩኬ ተሳስቶ ቢሆን እንደ ታላቅም እንደ ታናሽም እንደ እናትም መምከር ነው ያለብን። ሀይሚም የሆነ ስህተት ሰርታ ቢሆን ከመሳደብ አጓጉል ነገሮችን ከመናገር እንደ ታላቅም እንደ ታናሽም እንደ እናትም ሆነን ምክራዊን ነገር መስጠት። ከተቀበሉ የሚቀበሉትን ይቀበላሉ፣ የሚጥሉትን ይጥላሉ። በቃ እንደዛ ነው እንጂ መሆን ያለበት። እኛ አሁን ሀይሚ በዚህ ጋር ኖረች፣ ብሩኬ በዚህ ጋር ኖረ ስለምሰማ ነው። አንዳንዴ አልፎ አልፎ ጊዜም ባይኖረኝ ብዙ ቲክቶክ ውስጥ አልቆይም። ግን አንዳንዴ ውይይት እንደዚሁ ስራ እየሰራሁ አዳምጣለሁ። ብዙ የምቆይ በጣም ሰዓት የምፈጅ ሰው አይደለሁም፣ የዛ ሰው አይደለሁኝም። ነገር ግን አንዳንዴ አልፎ አልፎ የማያቸው ነገሮች ጥሩ አይደለም። ያንንም ብዙ ጊዜ እያሳዩን እኮ ነው። ከኖሩ የሚኖሩ ካዋጣቸው እንዴ ዛሬ እኮ የቤት ኪራይ በጣም ውድ ነው።
አንድ ትልቅ ቤት ሶስት የመኝታ ክፍል ካለው ለምሳሌ ወይ አራት የመኝታ ክፍል ካለው ጓደኛሞች ሆነው ቢኖሩ ምን አለበት? አሁን እነ ጽጌ ሮና ዳኒ ሮያል ነው የሚባሉት። እነሱ ልጆች ሶስት የጽጌ ጓደኞች ሁለት አሉ፣ ሶስት ሴቶች እንደገና ወንድ ልጆች አሉ። ዳኒም ይኖራል፣ የሆነ ልጅም ይኖራል። ከዛ የቤት ኪራዩን አዋጥተው ይከፍላሉ ማለት ነው። ምግቡንም አስቤዛ አንድ ላይ ይወጣል። ምክንያቱም ኢትዮጵያ ውስጥ በጣም ኑሮ እኮ ከብዷል። በጣም እየሰማን አይደል? ዘመዶቻችን ኢትዮጵያ ያሉ ሰዎች። እኔ እንደውም እንደዛ በጋራ ቢኖሩ እና ሀይሚ ራሱ ደስ ይለኛል። በቃ ብሩክ፣ ፍጹም፣ ቤኪ ደግሞ የሆነ ማሂ ወይ የሆነች ጓደኛ ሴቶች ሆነው እንዲህ ክፍል ያለበት ሳይረብሹ ምን ሳይሉ ተከራይተው ቢኖሩ። ኑሮ ከብዷል። የቤት ኪራይ በጣም ውድ ነው። እኔ አሁን እንደምሰማው እኛም አሁን የምናከራየው ቤት አለን፣ በጣም ውድ ነው። እና ይሄ የማያስጨንቀን ነገር ውስጥ ባንገባ እና የምናየው ነገር ላይ አስተያየት ብንሰጥ ጥሩ ነው እላለሁኝ። ምክንያቱም ልጅቷ በተለያየ አቅጣጫ ስትናገራት የተለያየ ጥቅስ፣ እኔም ብዙም ባልከታተለው የተለያየ ጥቅስ በተለያየ መልክ መልስ እየሰጠች ነው ያለችው ሀይሚም አይደል። ስለዚህ እኛ ፍቅራቸው ሊያስደስተን ነው የሚገባን። ፍቅራቸው፣ ማደጋቸው፣ አንድ ቦታ መድረሳቸው የእነሱን ሕይወት እንዲያስተካክሉ ነው አይደል። ለምሳሌ share የምታደርጉላቸው ሰዎች አላችሁ፣ እንዲታይ viral እንዲወጣላቸው የምትረዱ ብዙ የሚረዱ ሰዎች አሉ እና ጥቃቅን ሰዎች አላችሁ እና ያልሆነውን ሆነ እያሉ የሚያወሩ ሰዎች አሉ። ያ ነገር ቢቀር ጥሩ ነው። ምክንያቱም ሀይሚና ብሩክ የሚለያዩ ሰዎች አይደሉም። ሁለቱ ደጋግመው ተናግረዋል። በጣም ነው የሚዋደዱት። የፈለገው ነገር ብንሰራራ እኛ አንለያይም ብሎ በማረጋገጫ ብሩክም ተናግሯል። ሀይሚም ከሱ ልትነጥሉ ማናችሁም አትችሉም እምቢ ብላ መልስ ሰጥታለች። እና በሚዋደዱ ሁለት ሰዎች መካከል መግባት ኃጢአት ነው። በመሰረቱ ኃጢአት ነው። በወንድማማቾች መካከል ጸብን የሚዘራ እግዚአብሔር እንደማይወድ ይናገራል መጽሐፍ ቅዱስ እና ይሄ ተገቢ አይደለም ብዬ አስባለሁኝ። ዛሬም ጨዋታ ነው ያሳዩን። ያው ሲገናኙ ጨዋታቸው ሁሉ ያስደስተናል። ምንም ያደረጉት ነገር ሁሉ መውደዱን ጸጋውን ከእግዚአብሔር ከላይ አድሏቸው ደስ ይላል። ተቀላልደው ተጫውተው በዛ ላይ ደግሞ እንግዲህ ያው የተቀረጻቸው ማን ነው እሱ ካሜራ እንትን ይሄ የዛ ለታ የልደቷ ለታ ያከበራት surprise ያደረጋት ለታ ያው የተቀረጸ አንዳንድ የቀረ ነገር ስላለ ያላያችሁት ብለው እሱንም አቅርበዋል። እሱንም አይተናል። ደስ ይላል። ፍቅራቸውን ያለምልምላቸው ያዝልቅላቸው፣ መጨረሻቸውን ያሳምር ብለን ነው መመረቅ ያለብን እንጂ ተቃራኒ ነገሮችን እያመጣን ጥቂት ሰዎች ናቸው እነሱ አእምሮ ውስጥ ሌላ ነገር ባንሰራ፣ ባንዘቀዝቅ፣ ፎቶ ባንናገራቸው፣ በማያገባን ባንገባ። አሁን በእኔ ህይወት ለምሳሌ በእኔ ኑሮ በእኔ ትዳር የሚገባ ሰው እኔ አልወድም። በቃ ጥጉን ይዞ ይቀመጣል። በቃ boundary ን ይዞ እንደዛም በሰው ህይወት ባንገባ ደስ ይለኛል። ሌሎች ደግሞ እነ ኤፋ ቤት እና አብርሃም ህይወት የተበላሸ ሌሎችም ህይወት እየተበላሸ የመጣ በአሁኑ ጊዜ ደግሞ ምንድነው YouTuber ኦች ያመጡት በጣም ያስጠላኝ ነገር ሴት እየጎተቱ መምጣት ምንድን ነው? በገንዘብ ነው የሚገዟቸው። ሴቱ ያው ገንዘብ ተሰጥቷቸው መሰለኝ የሚመጡት። ያው እንደዚህን አይነት ነገር ሲሰሩላቸው ገንዘብ ይሰጧቸዋል። እና ይሄ አሁን እኔ እና ሀይሚ ጋር ብመጣም እላለሁኝ፣ እኔ እፈራለሁ። ምክንያቱም ምንድን ነው ሴት እየተገዛ እየመጣ ኤፍሬምም እኔ የመሰለ ህይወቱ ተበጠበጠ። ኤፍሬም የተንቢ ወንድም ሌሎችም እንደዚህ በቃ ለማስቀናት ሴቶች የአብርሃምም አሁን ያችን ሴት ይዞ ሲመጣ ነው ሩታን በጣም እየተናደደች የመጣችው። እና ኑሯችሁን እና ትዳራችሁን ያላችሁን ኑሮ የምታስተካክሉት ሴት እየጎተታችሁ በመጣችሁት ነገር አይደለም። ኤፍሬምም ተገቢ አይደለም። ይች ልጅ ሲታመምም አንዳንድ ነገር ሲሆን ከጎኑ ነበረች። በጣም ነው የምትወደው፣ በጣም ነው የሚፋቀሩት። እኔ እንደውም ደስ ይሉኛል እነሱ ሁለቱ ብዙም ባልከታተላቸው የሚከፋፈሉት መስዋዕትነት። አሁን ታመምኩም እኔ prank ም ይሁን መታመሙ አላቅም የራሱ ጉዳይ። ግን ታመምኩ ሲል እንኳን አጠገቡ የነበራት ስሜት አጠገቡ የነበረችው ሁኔታና ይህ ፍቅር በቀላሉ የሚፈርስ አይደለም። በተጣሉ ቁጥር ሴት እየጎተቱ ሴቶችም ከየት እንደሚገኙ እኔ እንጃ። እንደነዚህ አይነት ነገሮቹ እንደው ለወደፊቱ ጥሩ አይደለም ብዬ አስባለሁኝ። እንደው በሴቷ ጭንቅላት ውስጥ የሚቀረጸው ነገር ጥሩ አይደለም። እኔ ደስ አይለኝም። በቃ አንድ ሴት ለአንድ ወንድ ነው። ለ prank ም ቢሆን ለምንም ቢሆን ይታይላቸዋል። ከፍቅረኛቸው ጋር እኮ በስነ ስርዓት ከሰሩ ሩታና ለምሳሌ የሁሉም ይታያል፣ ሩታም የሁሉም እና እንደዚህ አይነት ነገር ባይኖር ደስ ይለኛል ብዬ አስባለሁኝ። ለዛሬ በዚች ልምጣ።